ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ በባዶ አንጀቱ ምንም ሳይበላ፣ በባዶ አንጀቱ ምንም ሳይበላ።
Subscribe to my channel.
አምኛት እሷን ፍለጋ ሄጄ ያላሰብኩት ነገር ገጠመኝ። ተጠፈጠፍኩኝ፣ ተረገጥኩኝ፣ ተደበደብኩኝ። ነገር ግን ይህ ሁላ ነገር ሲወርድብኝ ቆማ ያየችኝ ነበር። ከዛም አልፋ ተርፋ ደግሞ ወጥቼ እንኳን ደውላ አልጠየቀችኝም። ይሄን ያክል ምን አጥፍቼ ነው? ምን በድያት ነው? ምን አድርጊያት ነው ላሉ አቶ አብርሽ፣ ሩቲ ለምን እንደዚህ ጨከነችቦት? ሚገርም ነው አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዜኑሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ያለውን ነገር ዛሬ አብረን የምናይ ይሆናል። አቶ አብርሽን አንድ ጊዜ ብርቄ አስገቢያቸው፣ እስኪ አስገቢያቸው እናቴ። ትላንት የተረፈ ነገር ካለ እስኪ እንያቸው፣ በእውነት እንያቸው፣ አስገቢያቸው።
ቤቷ ድረስ ሄጄ እንደዛ ተሰድቤ እንደ ውሻ ተወርውሬ ወጥቻለሁኝ እዛ ከዛ ግቢ። ስለዚህ ታገስኳት።
እንግዲህ እንደሰማችሁት ነው። እንደ ውሻ ተሰድቤ ተወርውሬ ወጥቻለሁ ከዛ ግቢ ይላሉ። ይሄ ቅሬታቸውን እያቀረቡ ነውና እስኪ ሀሳቡን ይቀጥሉ።
የምትመጣ ስለመሰለኝ ትናንትና ግን እንደዛ ሆኜ እንኳን ወጥቼ እሷ ግን ምንም check ም አላደረገችኝም፣ ስልክም አልደወለችልኝም ሩታ ማለት ነው። ስለዚህ
እንግዲህ ሩትዬ ጨከነችብኝ፣ check ም አላደረገችኝም፣ ስልክም አልደወለችልኝም ይላሉ። ሩትዬ እንዴት ነሽ? ደህና ነሽ ወይ? ባለሽበት ይህን ያክል የሚያጨካክን ነገር እኔ በደንብ አድርጎ ነገሩሽ ወይስ መከሩሽ እናቴ? ለማንኛውም አቶ አብርሽ ይረጋጉና ሀሳቡን ይቀጥሉ። ተናዳ ይሆናል።
ፍላጎቷ ግልጽ ነው። እኔም ከዚህ በኋላ ይቆርጥልኛል ማለት ነው። እና ይህንን ቪዲዮ ለመጨረሻ ጊዜ ነው የምሰራላችሁ።
አልገባኝም። አቶ አብርሽ ፍላጎቷ ግልጽ ነው፣ ከዚህ በኋላ ይቆርጥልኛል ስሉ አልገባኝም። አንድ ነገር ያልገባኝ ነገር አለ። አባቴ ምን መሰሎት ያልገባኝ? ማነው አሳልፎ ለዳኒ ሊሰጧት ነው እንዴ? እርግጠኛ ሆኖ በቃ ሊተውላት ነው እንዴ? እንዴ ይሄማ አይሆንም፣ አይሆንም አብርሽዬ በእውነት ለማንኛውም ሀሳቡን ይጨርሱ።
እና ይህንን ቪዲዮ ለመጨረሻ ጊዜ ነው የምሰራላችሁ። ለሁሉም ነገር ዛሬ መልስ እሰጣችኋለሁ። የምትፈልጉትን ጥያቄ በሙሉ ይመለስላችኋል።
ኧረ ይመለስልን፣ መልሱ ይመለስልኝ። ነገር ግን አዎ ምን መሰለውት አብርሽዬ ነገሩ ማለት ነው በአንድ የመጨረሻ ነው ብሎ መደምደም ጥሩ አይደለም። አዎ እኔ የምለው ቆይ ጽጌ ደግሞ ከእርሷ አትለይ፣ ሩቲ ከዳኒ አትለይ፣ ሜሪ መሀል ላይ ደግሞ ትሯገጣለች። እኔ ግራ እየገባችኝ ነው። ትቆያየራችሁ እንዴ? ትቆያየራችሁ መሰለኝ እናንተ። ለማንኛውም ግቡ።
መሞከር በቂ ነው ብዬ አስባለሁ። እስካሁን ድረስ ያደረግኩት ነገር ማለት ነው። So እኔም ከዚህም በኋላ ራሴን ስራ መስራት እፈልጋለሁ እና
ኧረ የራስሽን ስራ መስራትሽ ጥሩ ነው። ነገር ግን እስከዚህ ስራ ያደረግሽውና የሞከርሽው ነገር ምንድን ነው እናቴ? አቶ ዳኒ ማን ነው? አቶ ዳኒና ሩቲን አንድ በማድረግ ነው ወይስ አቶ አብርሽንና ሩቲን በማለያየት በማፋታት ነው ወይስ ሩቲንና አብርሽን በማስታረቅ ነው? ትንሽ ዋጋ ያስከፈለች ነገር የትኛው ነው? ለማንኛውም ሀሳብሽን
ሴልም ስራ መስራትም እችላለሁኝ እና ከዚህም በኋላ በራሴ ብቻ በራሴ ነገሮች ብቻ ነው የምታገኙኝ እና comment
አልገባኝም። በራሴ ብቻ ነው የምታገኘው ስትይ አቶ አብርሽ ከጎንሽ ሳይቆሙ አንድ በይ። አዎ አቶ ዳኒ ከፊት ለፊትሽ ዞር ዞር እያሉ ሳያዩሽ ሁለት በይ። ሜሪ ሳትራገጥ ሶስት በይ። ሩቲን ሳታስለቅሷት አምስት በይ። ጨማምረሹ ማለት ነው። ብቻሽ ቆመሽ ልሰሪ ነው። ለማንኛውም እንደዛ ከሆነ ይኸውልሽ ካሜራማን ሆንልሻለሁ። እውነቴን ነው የምልሽ። ለማንኛውም ካሜራማን ሁኜ ደግሞ እኔንም ተራዬን እናቴ ልታስጠልዝኝ አይሆንም እንዴ ልታስረግጭኝ እናቴ አልመጣም፣ አልሆንም እናቴ። ለማንኛውም ግቢ።
ላይ ማንም ሰው ዳኒ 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 ሄደ ዳኒ በዚህ ገብቶ ወይም ደግሞ ስለ ዳኒ ያለውን ነገር አስተያየት እያመጣችሁ ባትጽፉልኝ ደስ ይለኛል። ምክንያቱም
እንዴት ላንቺ ደስ ይበለሽ ብለን ደግሞ እኛ የተሰማንን ስሜት መጻፍ እንተዋለን እንዴ ጽጉዬ? የተሰማንን ነገር አዎ፣ አጥፍተሽ ከሆነ አጠፋሽ፣ ከሱ ርቀሽ ከሆነ ርቀሻል። አብርሽን የምትጠጊበት ምክንያቶች ለምንድን ነው? ጥያቄ የሆኑብን ነገሮች ታዲያ መትን ላንኮምት ነው እንዴ? ላንኮምት ነው? አረ እንቸከችኳለን እናቴ። ጽፍራችን እስኪነቀል ድረስ እንጽፋለን። ለማንኛውም ሀሳብሽን እናቴ ግቢ ግቢበት።
ምክንያቱም ያለውን ነገር በሙሉ አይታችሁ ድጋሜ እኛ ተመልሰን መሄድና
አይተን ተመልሳችሁ ድጋሚ መሄዳችሁ ጥሩ ነው። ሩቲን ፍለጋ ሄዳችኋል። ነገር ግን አንቺ ከአብርሽ ጋር ያለሽ ነገር ምንድን ነው ነው ብዙ ሰዎች ጋር ጥያቄ እየሆነ ያለው። አንቺ አብርሽን ተጠግተሽ ሩትን እያባረርሽ ነው እያሉሽ ነው። እና ለዚህ ጉዳይ መልስ ብትሰጪ ደስ ይለኛል። ለማንኛውም ይግቡ እስኪ።
ይህንን ስላችሁ ግን በጣም ይቅርታ። በጣም የምትወዱን በጣም የምታከብሩን audience ኦች አላችሁ። ለእናንተ ትልቅ respect አለኝ፣ አከብራችኋለሁ። ግን ከአቅሜ በላይ ስለሆነብኝ ነው ሁሉም ነገር ማለት ነው። አንዳንዴ ሁሉም ነገር
ማለት አልገባኝም አቶ አብርሽዬ፣ ከአቅሜ በላይ ሲሆን ነገሩን እኛ እኮ የምንወዶት ነገሮችን ቀለል አድርጋችሁ ችግር ሲፈጠር ደግሞ ፈታችሁ ህይወታችን አቃንታችሁ አስተካክላችሁ እንድትኖሩ ነው እንጂ እውነቴን ነው የምላችሁ እየሄዳችሁ ማለቴ ችግር መሀላችሁ እንዲፈጠር አይደለም። አሁን ደግሞ ምንድን ነው ዛሬ ሀሳቦች ከዚህ በኋላ ቆረጠልኝ፣ በቃ ሩቲ ከህይወቴ ማን ነው አሳልፌ ለዳኒ ሰጥቼ ዝም እላታለሁ እያሉኝ ነው። ይሄማ አይሆንም፣ አይሆንም አብርሽዬ፣ በእውነት አይሆንም። ይሄንን እንቃወማለን። አዎ፣ ለማንኛውም ወደ ሀሳቡ።
አንዳንዴ ሁሉም ነገር ከአቅም በላይ ሲሆን ቃላት ያጥራችኋል ለምትናገሩት ነገር ማለት ነውና በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ ከዛሬ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁ።
አረ እናስመዘግባለን፣ እናስመዘግባለን። ዛሬም ሆነ ነገ እኛ ደግሞ ያንተም የሩቲም ተከታይ ነን። የሚያቋርጠን የሚያቆመን ነገር የለም። ደግሞ ማለት ነው አዎ ይቆያታል እንጂ ሳምንት 2 ቀን 3 ቀን ያስቆጥራታል እንጂ ጽጌ ልክ ጽጌ አጠገብህ እንደቆመች ሩቲ ቆማ ማለት ነው። ከሩቲ ጋር ስትሰሩ ደግሞ እንደሚያይ እርግጠኛ ነኝ። ስለዚህ ብዙም አያጨናንቅ። ያው ትወዳለች ልጅቱ ትንሽ ጸጌን ምንድን ነው ጽጌን ከጎን አድርገ ምናልባት የምትሄደው ነገር bodyguard አድርገ ምናምን የምትንቀሳቀሰው ነገር ቁር እያስባላት ነው ያለው። እሱን ነገር ብቻ አስተካክል አባቴ። ለማንኛውም ሀሳቤ
ትልቅ ክብር አለኝ፣ ወዳችኋለሁኝ። ከዚህ በኋላ ግን ለማደርጋቸው ነገሮች ማንም ሰው እንዲናገረኝ አልፈልግም። በቃ ከዚህ በኋላ የራሴን እርምጃ ወስዳለሁኝ። እሷ በዚህ ልክ
አልገባኝም አብርሽዬ፣ ምን አይነት እርምጃ ነው የምትወስደው አባቴ? ልክ እንደ በቀደሙ ጉጉ ጦርነት ሊከፍቱ ነው እንዴ? አረ በፍቅር ይሻላል፣ በፍቅር ይሻላል በእውነት። ለማንኛውም ሀሳብን ግልጽ አድርግልኝ።
እሷ በዚህ ልክ ያደረገችውን ነገር እኔ ማድረግ የሚያቅተኝ ከመሰላት እመኑኝ፣ ከዚህ በኋላ እኔ ራሴን የማደርጋቸውን ነገሮች አደርጋለሁ። በቃ አለቀ።
የሜሪ ቤት ፈረሰ። የ30 ጥርስ እንዳፈረሰች ቤቷን አፍርስርስ አድርገ በቃ ውጣ ብላ ገፍትራ እንዳወጣች ድቅል አድርገ ጎትተህ ልታስወጣት ነው እንዲ አብርሽዬ? ኧረ ተው ተው፣ ይዘንላት በቃ አንተ እንኳን ወንድ ልጅ ነህ በእውነት ይዘንላት። እንደዚህም አታደርግ። ለማንኛውም ግባ እስኪ።
የራሴን ህይወት እኖራለሁ። ስለዚህ እሷ ይሄ ሁሉ ነገር ታግሻት እንኳን ለኔ ምንም ቦታ respect ከሌላት እኔ እዚህ ምንም ለእሷ መሆንላት ነገር አይኖርም ማለት ነው። ስለዚህ ዛሬ መጨረሻ ቪዲዮ ይሆናል። ከእሷ ጋር ያለኝን ነገር እዚሁ
ነው ጭራሽ ከእሷ ጋር ያላችሁ ነገር እዚሁ ጋር ቁርጥ አድርገህ በቃ ልትወስድ ነው አብርሽዬ። ኧረ ተው፣ ይሄንማ አታደርግ፣ በእውነት አታደርግ። አትቸኩል እሺ አባቴ። ለማንኛውም ተረጋጋና ሀሳብን ቀጥል። ተረጋጋ እሺ።
በቃለሁኝ። ግን ደግሞ መጥፎ ነገር አልመኝላትም፣ መልካሙ ሁሉ እመኝላታለሁኝ። አበረታቷት፣ አግዟት፣ like አርጓት፣ subscribe አርጓት።
አረ like እናደርገዋለን። ምንድን ነው እንኮምታለን፣ እንሸርታለን። አዎ ነገር ግን በ comment እንመክራታለን፣ እንነግራታለን። አዎ አቶ ዳኒ እኮ እንደምንማደርገው የራሳቸው የግላቸው ለማድረግ ያሰቡት ነገር ተሳክቶላችኋል። አቶ ብርሽ በቀላል እንዲጅ ሊሰጡ ነው። በእውነት እጅ አይስጡ። የምሬ የምሬ እኮ ነው፣ የምሬ ነው። በነገራችን ላይ ያው ኪሳራ የለውም፣ ተቀያየራችሁ። ደስ የሚለው ነገር ምንድነው? ተቀያየራችሁ፣ ኪሳራ የለውም። በእውነት ኪሳራ የለውም። ተቀያየራችሁ። አንተ ጽጌን ወሰድክ፣ ማነች ሩቲ ደግሞ ያው ዳኒ ወሰደ ነው የሚባለው። በዚህ ከቋጫችሁ ማለት ነው። ነገር ግን የሚሆን አይመስለኝም። ለማንኛውም ሀሳብ
በቃ ከጎኗ ሁኑ። በየትኛውም ነገር የምትፈልገውን ነገር አድርጉ።
ይሻላል። አብሩሽዬ ጨከንክ፣ በቃ ወሰንክ። ለማንኛውም ግን ያስችልሃል፣ ያስችልሃል። ሀሳብ ስጭ እንጂ አንቺ ደግሞ ያው መቼም ክቡር ዘበኛ ሆነሽ ትከተያለሽ። ሀሳብ ስጪ እስኪ።
የሚል ሀሳብ ነበረን ሁላችንም ጋር የነበረው። ግን ከዛ ይልቅ መሸሽን፣ ከዛ ይልቅ ነገሮችን ማበላሸትን ነው ምርጫ ያደረጉት የነበረው።
ማን ነው ያበላሸው ነገሮችን ምርጫ ያደረገውና ለማበለሻሸት የወሰነው ማን ነው? ጽጉዬ፣ መሀላቸው ገብተሽ ያበላሻሸሽ እኮ አንቺ ነሽ እያለ ነው ብዙ አድማጭ ተመልካቹ። እውነቴን ነው የምልሽ፣ የማትቆርጥ መቀስ ነች። አብርሽን አብርሽ ጋር ስትሄድ አብርሽ ትመስላለች። ሩትንና አብርሽን ያራራቀችው እሷ ነች እያሉ ነው። እና ምን ያህል እውነት ነው ይሄ ነገር? ልክ ናቸው እንዴ? ሀሳብሽን
ማለት ነው። So በዚህ ጉዳይ ላይ ማናችንም ተጠቃሚ አይደለንም። ሁላችንም ተጎጂ ነን ብዬ ነው የማስበው። ማለት አንዳችን ለአንዳችን መተጣጣታችን በቂ ነው ማለት ልክ ነው ብዬ አላስብም። በዛ መንገድም መሄዳ
እሱ ልክ አይደለም። መለቃቀም ምንድን ነው መታጣታችሁ ትክክል አይደለም። ነገር ግን አንዳችን ለአንዳችን ማንጠቃቀመው ነገር የለም የምትለው ነገር በደንብ ድብን አድርጋችሁ አዎ ትጠቀማላችሁ። እናንተን አልፎ ተርፎ እኛንም ይጠቅምናል። በነገራችን ላይ ሰላም ይሻላል። እሺ እናቴ፣ ለማንኛውም ሀሳብሽን እናቴ።
ችን ጥሩ ነው ብዬ አላስብም እና እውነት ለመናገር ሁላችንም ነው የተበጠበጥ ነው። ሁላችንም ላይ ነው ነገሮች።
ቆይ እኔ የምለው ምንድን ነው ጨውና በርበሬ ሆናችሁ እንዴ? ጨውና በርበሬ ሆናችሁ ሁላችሁም የበጠበጣችሁ ግን ማን ነው ማማሰያው እንደዚህ ያማሰለው? አዎ ማማሰያው ኬት ነው የመጣው እናቴ? አንደኛ ማማሰያው ይቅርታ አድርግልኝና ማለት ነው። እውነትን እኮ ነው ቁጥር አንድ ማለት ነው። ጸጉዬ አንቺ ትመስኛለሽ። ለማንኛውም እስኪ አስረጅን እስኪ።
ነገሮች የከፋ የሆነው በአብርሽና በሩታ መሀል የተፈጠረው ትንሽዬ ጸብ፣ በዛ ጸብ ነው ነገሮች ሁሉ ከባድ ደረጃ የደረሱት ማለት ነው። እና ደግሞ እኔና ዳኒ ጋር
እንግዲህ እንደዚህ ከባድ ደረጃ እንዲደርሱ ያደረጉት አንደኛ ማነች ወፍራሟ ያቺ ሜሪ ሞሪ ነች እናቴ ሜሪ። እውነቴን ነው የምልሽ። መጀመሪያ መጣችና ከአንቺ ዳኒን ቁሞ ታደረገች። የፍቅር ጥያቄ ማቅረብሽ ነው እንግዲህ ይሄ ሁሉ ጣጣ ያመጣው ማለት ነው። አንድ በይ ልክ እሷ ከአንቺ ቁሙት አድርጋ ዳኒን ውስድ ስታረግ ዳኒ ደግሞ የማፈቅራት ሩት ነች እያለ እንግዲህ ከዚህ በፊት ሲያብድላት ቤት በራሷ ስም ሊያስፈርም ሲሞክር አይተን ነበር። እውነቴን ነው የምልሽ። እየሄድሽ ከዛም በኋላ ደግሞ አንቺ ደግሞ አብርሽን ወስደሽ መናፈሻ ሄድሽ። Okay ሁለት በይ ቁጥር አንቺ ዝም ብለሽ እኔ እየረሳሁት ነው ቁጥሩን። ከዛም በኋላ አሁንም ደግሞ ሜሩ የምትባለው መጣችና ቪዲዮ ቁርጽ አደረገቻችሁ። ወደ ዳኒ ወሰደች። ማነች የሩቲ ቤተሰብ ጋር ወሰደች። እውነቴን ነው የምልሽ። ከዛም በኋላ እንግዲህ ጋሽ ማን ነበሩ? ጋሽ ወንድሙ ጋር ደውላለሁ አለች። ጋሽ ወንድሙ ደረሰ ድምፁ ደረሳቸው መሰለኝ። አዎ ከዛም በኋላ ውሎ አድሮ እንግዲህ ነገር ነገርን ወልዶ አብርሽ እስኪጠፈጠፍ ድረስ ደረሰ። ከዛ ይኸው ጥላኝ ላሽ አለችኝ፣ ተመትቼ እንኳን አልጠየቀችኝም እያሉ ነው። ለማንኛውም አንገታቸውን ቀና እንዲያረጉ እንደምንም የሆነ ነገር አበረታቻቸው እንጂ አቶ አብርሽ እኮ አንገታቸውን ድፍት አድርጎ በጣም ነው የሚያሳዝኑት በእውነት እኔ ፊታቸው ራሱ እየታየኝ አይደለም። አይዞ አባት፣ ለማንኛውም ቀና ይበል።
የተፈጠረው ነገር ነገሮች ማለቴ easy ናቸው ማለት ነገሮችን በቀላሉ solve ማድረግ ይቻል ነበረ። ለምን ይሄን ምርጫ እንደተደረገ አይገባኝም። ይሄ ነገር ለምን ምርጫ እንደሆነ ማለት ነው። እና አንዳንድ ሰው ያው
እንግዲህ መጀመሪያ እኮ solve ማድረግ የሚቻል እንደነበር ካወቅሽ ለምንድን ነው በዛ ያልጨረሳችሁትና ያው እስከዚህ ድረስ የደረሳችሁበት ምክንያት ምንድን ነው? በዙ ሀሳብሽ ብታስረጅኝ ደስ ይለኛል። ለማንኛውም ወደ mood ሽ ግቢ እናቴ፣ ሀሳብሽን ቀጥይ።
እና አንዳንድ ሰው ያው የማስተዋል ችግር ይኖርበታል። አንዳንድ ሰው ደግሞ የመናገር ችግር ይኖርበታል። አንዳንድ ሰው ደግሞ የመረዳት ችግር ይኖርበት ይችላል። እና ሁላችንም የተለያየ አመልና አመለካከት
እንግዲህ ስንት ናችሁ ግን? ስንት ናችሁ? አዎ ሶስት group ናችሁ። እንግዲህ ከ group ኣችሁ እኔ ሶስቱንም ለእናንተ ሰጥቻችኋለሁ እና ትርጉሙንም ፈታሽው እንግዲህ አሰርሽው፣ ያው እንደፈለግሽው ወሰድሽው። ለማንኛውም ግቢ።
የተለያየ አመልና አመለካከት ስላለ በዛ መንገድ ውስጥ ነው ያለ ነው እና ለሁሉም ነገሮችን ማስረዳት ቀላል አይደለም እውነት ለመናገር። እና እንዳልኳችሁ ነው የማስረዳት
እሱ ልክ ነሽ። ለሁሉ ነገሮችን ማስረዳት ቀላል አይደለም። ነገር ግን እኔ ያው ይህን ያህል ብዙ ምንድን ነው ብዙ ችግር ከመፍጠር አዎ ቀለል አድርጎ ነገሮችን ተነጋግሮ ማስተካከል አይሻልም ነበር?
አይሻልም ነበር እናቴ?
እንዳልኳችሁ ነው። የማስረዳትም ችግር፣ የመረዳትም ችግር፣ የብዙ አይነት ችግር ሊኖር ይችላል። ወይም ደግሞ እኛ ያወራነውን ነገር ባወራነው ልክ እናንተ ጋር ላይደርስ ይችላል። ወይም ደግሞ እነ ዳኒ ጋር ሳይደርስ ቀርቶ ሊሆን ይችላል። ለምሳሌ እኔ ወደ
እኔ የምለው እነ ዳኒ ጋር ሆነ እኛ ጋር ያልደረሰ ነገር አለ ብዬ አላስብም። አዎ እውነት እናውራ ከተባለ ጸጉዬ፣ አዎ እውነቴን ነው የምልሽ። ከእናንተ ተነጋግራችሁ ተመካከራችሁበት እኛ ጋር ያልደረሰ ነገር ወይ ደግሞ ዳኒ ጋር ያልደረሰ ነገር አለ ብዬ አላስብም። አዎ ለምን አላሰብክም ካልሽኝም ራሱ ችግር እኔ ጋር ሳይሆን አንቺ ጋር ነው ያለው። አዎ እውነቴን ነው የምልሽ። ለማንኛውም ሀሳብሽን ቀጥይ።
በሄድኩበት time ለእኔ normal ነበረ ማለት እንደ ጓደኛ ነው፣ እንደ best friend ነው የሄድኩት። Normal ነበር ለእኔ ማለት ነው። ግን ደግሞ ተመልካቾች አንዳንድ
እሱ ለአንቺ normal ነበር አይደለም? ምንድን ነው ሩቲን ደግሞ እንቅልፍ አንስቷታል። እውነቴን ነው የምልሽ። ይኸው እንቅልፍ አልተኛም እንዲህ እያየች ነው። ይኸውልሽ በአንድ እጅ እንደዚህ በአይን አንድ አይኗ እንዲህ እያየች በአንድ አይኗ ተራ እንደዚህ እያደረገች ማለት ነው። አብርሽ ይመጣል ብላ ስጠብቅ ስጠብቅ ጭራሽ እንተኛ ስትዩ ማለት ነው እናቴ ሁለቷም አይን ግልፍ አርጋ እንደዚህ ፍስስ ብላ ነው የቀረችው ማለት ነው። አይ ሩቲ የአንቺ እስከፋ ጽጉዬ። ለማንኛውም
ተመልካቾች ጋር ወይም ደግሞ እነ ዳኒ ጋር የፈጠረው ነገር ደግሞ እኔ እነሱን ሆን ብዬ ለማለያየት ወይም ደግሞ ዳኒን ለማናደድ፣ ዳኒን በእኔና በዳኒ መሀል የሆነ ነገር ለመፍጠር፣ ቅናት እንዲቀና ምናምን ለማድረግ ነው የመሰላቸው።
መፍጠርማ ምንም አላስቀራሽም ጸጉዬ፣ ይቅርታ አድርግልኝና እውነቴን ነው የምልሽ ይሁን ከቤርሙዳ የመጣ ሀሳብ ማለት ነው። አዎ ሙቀት ሞቅ ያለ ሀሳብ ማለት ነው አመጣሽና እነሱ ሳያስቡ በማይቆርጥ መቀስ ማለት ነው። እውነቴን ነው የምልሽ አብርሽና ሩቲ መካከል ያለውን ነገር ለመቁረጥ ትሞክሪያለሽ። አልተሳካም ብሎ እስካሁን ቆይቶ ነበር። ነገር ግን አሁንም የሚቆረጥ አይመስለኝም። ብቻ ይሁንና ሀሳብሽን ቀጥይ።
ብዙዎቹ እና ዳኒንም ጨምሮ ማለት ነው። እና እኔ ግራ ገብቶኛል እውነት ለመናገር ማለት
አይዞሽ አይዞሽ፣ በቃ ለማንኛውም እንግዲህ በጣም የሚያሳዝን ነገር ነው። አቶ አብርሽ እስኪ ግቢ።
እንደሚታየው አይደለም። ውስጤ በጣም በቃ ማለት ደህና ነበርን ምናምን፣ prank ስንደራረግ ነበረ። ነገሮች ጥሩ እየሄዱ ጓደኝነታችን ጥሩ እየጠነከረ ነበር።
በእውነት እውነት ለመናገር ጥሩ ነበራችሁ። ነገር ግን በመሀል ደግሞ ቆርጣችሁ ቀጥላችሁ አበላሻሻችሁት። ለማስተካከል ሞክሩ። እኛ ዛሬም ነገም የምንላችሁ ነገር ቢኖር እውነቴን ነው፣ ያንን ያበላሻችሁትን ነገር ለማስተካከል ሞክሩ። እውነቴን ነው። ያ ነው እንግዲህ የምንለው እንጂ ሌላ ምን አለ? ሀሳብሽ ናት።
እና ድንገት ነገሮች መጥተው ፍርስርስ ሲያደርጉት ማለት ማመን ነው የሚያቅተው። ማለት እንዴት ብዬ ላስረዳችሁ? ትንሽ ነገር
አይዞሽ በቃ አይዞሽ፣ ንግግሩ ጠፋብሽ እናቴ። እንለፈውና ለማንኛውም መቶ አብርሽ አሁንም አንገታቸውን ደፉ። እስኪ ቀና አድርግና ያው ምከሪያቸው። እያለቀሱ ነው እንዴ?
የማናችንም ጥፋት አይደለም፣ ያንተም ጥፋት አይደለም፣ የማናችንም ጥፋት አይደለም። መቆጣጠር የማንችለው ነገር ውስጥ ስለገባን ነው።
የፈለገ
አቶ አብርሽ እያለቀሱ ነው የኔ አባት። ምስኪን ምስኪን። አይ ፍቅር፣ አይ ፍቅር፣ የማያደርገው ጉድ የለም እኮ አብርሽ። ቀና በል በቃ አታስብ። ሩት እኮ ትወዳለች፣ ታፈቅራለች፣ ታከብራለች አባቴ። ለማንኛውም ቀና በል።
የሰው ልጅ እኮ ጥፋቱን አመነ አይደል? በቃ ነይ እኮ አልኳት። ለምን እምቢ ልትለኝ ቻለች ታዲያ?
ምን ለማለት
ጥፋቱ እኮ ተደጋገመባት ወንድምየዋ፣ ይሄ ነው እንጂ ያናደዳት። አዎ ለማንኛውም በአንተ የሚጨክን አንጀት እንደሌላት ታውቃለህ። አዎ እውነቴን ነው። ለማንኛውም ቀና በል እስኪ ሀሳቦች።
ማለት ምን ማለት እንዳለብኝ ራሱ አላውቅም። ማለት ምን ማለት እንዳለብኝ አላውቅም። ግን በቃ ይሄን ቀን ለማለፍ ትንሽ ማለት ትንሽ ትንሽ ጥንካሬ ይፈልጋል። ትንሽ ጠንከር በል።
እውነት ነው፣ ጥንካሬ ይፈልጋል። ራስን አጠናክር ወንድሜ። ለማንኛውም አበረታችውና እስኪ ወዴት ነው ይዘሽ የምትሄጂው?
ያጣኸውን ጊዜ ሁሉንም ነገር እያንዳንዱን እኮ የምትከፍልበት ጊዜ ሊመጣ ይችላል። ለምን አትታገስም? አትወስን ነው እያልኩ ያለሁት። አብርሽ ስማኝ።
አትወስን። አዎ እውነት ነው። እኔም አትወስን ነው የምልህ። ለማንኛውም አዎ ከሩቲ ለመራቅ አትወስን። እውነቴን ነው የምልህ። አሳልፌ ደግሞ ለዳኒ ሰተህ እጆችን ስብስብ አድርገህ ገብተህ ቤት ልትቀመጥ ነው እንዴ? ይሄማ አይሆንም አባቴ። ለማንኛውም ቀጥል።
ስማኝ፣ አትወስን ነው እያልኩ ያለሁት። ለምን አትጠብቃትም? አብርሽ ተው።
ከዚህ በላይ መቆየት አልችልም። ጽጌ ጭንቅላቴን እያዞረኝ ነው። በእናትሽ በቃ በቃ መወሰን ያለብኝ
አይዞ አይዞ። ግን እኔ የምለው አይዞ እንግዲህ ምንድን ነው ፓራስታሞል እንኳን ስጪው እንጂ እናቴ። ጭንቅላቱን እያዞሩ አይደል እንዴ?
እንደዛማ መሆን የለበትም። ሌላኛው ደግሞ ማለት ነው ክቡር ዘበኛ ሆነች የምትከታተዩ ነገር ከትላንት ወዲያም ትላንትም አቁሚ ብዬሽ ነበር። ሩቲ እኮ አንቺ ከሱ ጋር ስታይሽ ማለት ነው ደግሞ ኮፍ ኮፍ ዝቅ እያለ ማለት ነው እንቅልፍ እየነሳት ነው። ለማንኛውም ሀሳብሽ
ነገር ለእኔ ታይልኝ አሁን ራሴን እያመመኝ ስለሆነ
ለህልማችን ብዬ እንጂ ሁሉንም ማለፌ ምናልባት ቢገባሽ ብዬ መጠበቄ መለየት ካንቺ ፈለጋል መቻሉ።
አይዞ አይዞ አባቴ፣ ቁጭ ብለህ ጠብቃት ትመጣለች። ለማንኛውም መልእክቱ ይድረስላት ለሩቴ። ቀጥል እስኪ።
ማፊቱታ ሲያማትር እዚህ መዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥ።
አይዞ፣ ግራ እንዳትጋባ። ለማንኛውም በመጨረሻ ላይ የምትለው ነገር ካለ፣ አንተ ለሩቲ መጥፎ እይታ አለ ብዬ አላስብም። ሀሳቤን ቀጥል።
ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው።
አይቻልም፣ እንደዛማ አይቻልም። በአንዴ እንደዚህ መቁረጥ አይቻልም። ዝም ብሎ cut የሚደረገው አዎ የመብራት ሽቦ፣ እውነቴን እኮ ነው። የሆነ ተጠልፎ የመጣ ውሃ እንደዛ ነው እንጂ ፍቅር እንዲህ በአንድ እንደዚህ cut ተደርጎ የሚቆረጥ አይደለም። አብርሽዬ፣ ለማንኛውም ተረጋጋ ወንድሜ። አዎ ለማንኛውም ሀሳቤ
ስለዚህ ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ሲሰድቧት እኔንም ይከፋኛል። ስለዚህ እንድትሰድቧትም አልፈልግም። ማንም ሰው
ኧረ አንሰድባትም፣ አንሰድባትም፣ ባይሆን እንመክራታለን። አዎ እሷም ደግሞ እኮ ከዚህ በፊት ነግራናለች። በቤተሰቦችና በአብርሽዬ የመጣ ሰው በአይን የመጣ ነው። በእንደዚህ አይነቶች ነገር ቀልድ አላውቅም ብላለች። እውነቴን ነው የምልህ። ስለዚህ እኔ የአንተ ደጋፊ መስሎ ሩቲን የሚሰድቧት፣ የሩቲ ደጋፊ ደግሞ መስሎ አንቴን የሚሰድቡ ሰዎች አይመቹኝም። ምክንያቱም እናንተው ትሻላላችሁ ብዬ ስለማስብ። ወንድሜ ደግሞ ጽጌ ራሱ አንድ ቀን ሰድቢያት አውቃለሁ? እኔ አልሰድባትም። ምክንያቱም እህቴ የወንዜ ልጅ የሀገሬ ልጅ ስለሆነች። አዎ ሰው ሊሳሳት ይችላል፣ ሊያጠፋ ይችላል። እነግረዋለሁ፣ እመክረዋለሁ እንጂ ለምንድን ነው የምሰድበው? እኔ ሰው አይደለሁም? አልሳሳትም እኔ? ስለዚህ ልሰድባት አይገባም። ለማንኛውም ሀሳቤን ቀጥል።
ለእሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ እሷም ጋር እንደዛው። በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ፣ ከዛሬ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁ።
እናስመዘግባለን፣ እናስመዘግባለን። ዛሬም ሆነ ነገ አብረናችሁ እንቀጥላለን። ሩትን እናንተን ደግሞ አሁንም ዳግም አንድ ላይ ማየት እንፈልጋለን፣ እንፈልጋለን። ለማንኛውም ሀሳብ
ትልቅ ክብር አለኝ፣ ወዳችኋለሁ። ከዚህ በኋላ ግን ለማደርጋቸው ነገሮች ማንም ሰው እንዲናገረኝ አልፈልግም። በቃ።
ሊበጠብጥ ነው ተራ አሁን መልሰ ሊበጠብጥ ነው፣ እንደነበረው ሊመልሰው ነው ወንድሜ። ለማንኛውም ሀሳብን እስኪ ግልጽ አድርግልኝና።
ከዚህ በኋላ የራሴን እርምጃ ወስዳለሁ። እሷ በዚህ ልክ ያደረገችውን ነገር እኔ ማድረግ የሚያቅተኝ ከመሰላት እመኑኝ ከዚህ
ቆይ እኔ የምለው ይሄንን የምትመልሰው በሜሪ ላይ ነው ወይስ በሩቲ ላይ ነው? አብርሽዬ ተረጋጋ ወንድሜ። ለማንኛውም እሱ ክንበል እሺ። ብድር በምድር ምንድን ነው አለካ እንደዛ ነው የሚባለው። ብድር መልሳለሁ ብለህ አስበህ ነው እንደዛ አታደርግ እሺ ወንድሜ ተረጋጋ። ሩቲ በራሷ ጊዜ ትመጣለች። ሰላም ነው የሚሻለው። ሀሳቤ
በኋላ እኔ ራሴ የማደርጋቸውን ነገሮች አደርጋለሁ። በቃ አለቀ።
ለእሷም ጊዜ ስጣት፣ ታስብበት። አንተም ጊዜ
አዎ ጊዜ ስጣት፣ ታስብበት፣ ለራስህም ጊዜ ውሰድ የሚለው ነገር ተስማምቶኛል። ለማንኛውም ውድና የተከበራችሁ የተወደዳችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ፣ ከጎኔ ስለምትሆኑ፣ subscribe፣ like፣ share ስለምታደርጉ፣ መልካም comment ኣችሁን ከስር ስለምታስቀምጡልኝ ሁላችሁንም ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ቦታ ሁሉ አላህ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ፣ ወዳጅን ያብዛላችሁ። ሁላችሁንም ወዳችኋለሁ።
Subscribe to my channel.